በሀገሪቱ ያሉ 45 ዩኒቨርሲቲዎች ተማሪዎችን ተቀብለው ማስተማር ከጀመሩ እስከ አንድ ወር ተኩል ድረስ በሁሉም ዩኒቨርሲቲዎች ሰላማዊ ሁኔታ ነበር። ይሁንና በወልዲያና በደምቢዶሎ ዩኒቨርሲቲዎች የሶስት ተማሪዎች ሕይወት ካለፈ በኋላ በሌሎች ዩኒቨርሲቲዎችም ችግሮች እየተከሰቱ የብሔርና የሃይማኖት መልክ እንዲይዙ ሆኗል። በዚህም በብዙ ዩኒቨርሲቲዎች ውስጥ የመማር ማስተማር ሂደቱ እየተስተጓጎለ ነው። የሳይንስና ከፍተኛ ትምህርት ሚኒስቴር በበኩሉ ለተከሰቱ ችግሮች በየተቋማቱ የፖለቲካ አጀንዳዎች መካሄድ፣ የጥበቃና የሌሎች አገልግሎት ሰራተኞች ለብሔርና ለቋንቋቸው ተናጋሪ ተማሪዎች ማድላት፣ ጥፋተኛ በሆኑ አካላት ላይ ተመጣጣኝ እርምጃዎችን አለመውሰድና ሌሎችም ምክንያቶች እንደሆኑ ለይቷል። በውይይቱ ተሳታፊ የሆኑ የየዩኒቨርሲቲ አመራሮችም ለሚታዩ ችግሮች ምክንያት ውስጣዊና ውጫዊ ክፍተቶች እንዳሉ አንስተዋል።
ከዚህ በፊት ምህረት ያልተደረገላቸው፣ ምህረት ተነፍገው የነበሩ፣ በተለያየ ሀገር ተሰደው የነበሩ፣ ነገር ግን ለምህረትና ለፍቅር ከተሰጠው ቦታ አንጻር ወደ ሀገር ውስጥ የገቡ፣ ያንን የተሰጣቸውን ምህረት abuse ያደረጉ የእኛው ዜጎች ተማሪዎቻችንም ላይ ሆነ ማህበረሰቦቻችን ላይ ያሳደሩት ያለ ተጽዕኖ ይመስለኛል። Honestly በተለይ የማህበራዊ ሚዲያ አጠቃቀም ላይ አክቲቪስቶች የምንላቸውም ይሁኑ እንደገና ለዚያ purpose የተዘረጋው የተለያዩ ቻነሎችም ይሁኑ እጅግ በጣም ጦርነት ቀስቃሽ፣ ሰው ሲሞት የሚደሰቱ፣ የሚረኩ ስለሆነ የእነሱ ሚና ላለመረጋጋታችን ከባድ ይመስለኛል።
የአካባቢ መንግስቶች ለዩኒቨርሲቲ የሚሰጡት ድጋፍና ክትትል እንደኔ context እጅግ በጣም የላላ ነው። ስለዚህ በስጋት ነው ያለነውና አንዱ ትልቁ ስጋት የዩኒቨርሲቲዎች ውጫዊ ዙሪያቸው ነው። ህዝቡን ግን ከወሰድን honestly speaking እኔ ኢትዮጵያ ከሰሜን ደቡብ፣ ከምስራቅ እስከ ምዕራብ ጫፍ ድረስ ልጆቹን እንደ ልጆቹ ያያል ብዬ ነው የማስበው። ህዝብ ጋር ችግር የለም። ስለዚህ የአካባቢ መንግስታት ጥንካሬያቸውም ለዩኒቨርሲቲ የሚሰጡት ትኩረት፣ የሚሰጡት ምላሽ ጭምር ምናልባት በደንብ ቢታይ ጥሩ ነው።
በመድረኩ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድም ለሚታዩ ችግሮች መባባስ ምክንያት በሆኑ አካላት ላይ እርምጃ መወሰድ እንዳለበትና የጸጥታ ስራውንም በዘመነ መልኩ መስራት እንደሚገባ ገልጸዋል።
ምንም ድርድር አያስፈልገውም። ለመግደል፣ ለመረበሽ፣ ለማስረበሽ የመጣ ተማሪ ህጋዊ በሆነ መንገድ ካጣራችሁ በኋላ አስተዳደራዊ እርምጃ መውሰድ ትችላላችሁ፣ አለባችሁ። እኛ የምናስተምረው መማር የሚፈልግ ኃይል ነው እንጂ የምናስተምረው ሆን ብሎ ለመረበሽ የመጣ ኃይል መሆን የለበትም። ከዚያ አልፎ ወንጀል የሰሩ እንደሆነ ደግሞ ማባረር በቂ ስላልሆነ በህግ መጠየቅ ስላለባቸው የአቃቤ ህግ እና ፖሊስ እያንዳንዱን ወንጀል የተሰራባቸውን አካባቢ ዘርዘር ያለ ጥናት በማካሄድ ወንጀለኞች ለህግ እንዲቀርቡ፣ ወንጀል ያልተረጋገጠባቸውና እዛ ዩኒቨርሲቲ ውስጥ በዩኒቨርሲቲው ህግ መሰረት መማር የማይገባቸው ከሆነ አስተዳደራዊ እርምጃ እንዲወሰድባቸው መደረግ ይኖርበታል። የሚያደራጀው ኃይል፣ የሚቀሰቅሰው ኃይል፣ የሚያዋጋው ኃይል ሁሌም አለ። በየዓመቱ የድሃ ልጅ በማያውቀው ጉዳይ የእሳት ራት ይሆናል። ይሄን ለመከላከል መንግስት ከሁሉም ከተሞች ጋር በከፍተኛ ትብብር ይሰራል። ከፍተኛ ስራም እየተሰራ ይገኛል። በዚህ ሳምንት ውስጥ ይሄን አጠናክረን እንቀጥላለን። 10 ሰው ማግለል ካለብን 10 ሰው፣ 20 ሰው ማግለል ካለብን 20 ሰው፣ በፍጹም የምንታወቅ ከሆነ ግን ዩኒቨርሲቲውንም ጭምር እስከ መዝጋት የሚሄድ እርምጃ ሊወሰድ ይችላል። ያ እንዳይሆን ከተማው፣ ማህበረሰቡ በኃላፊነት መንገድ መስራት አለበት።